ጅጅጋ።
ከሰሞኑ በኢትዮ ሶማሌ ክልል ጅግጅጋ ከተማና ቀጥሎም ወደ ሌሎቹ የክልሉ አካባቢዎች እየተዛመተ የመጣውን ሁከትና ብጥብጥ ተከትሎ በተለይም በአዲስ አበባ የሚገኙ የሶማሌ ክልል ተወላጆች የፍትህ ይሰጠን ጥያቄ ይዘው በፋና ብሮድካስቲንግ ኮርፖሬት ቅጥር ግቢ ተገኝተዋል። የነዋሪዎቹ ቅሬታ መነሻው በክልሉ በሕዝብ ላይ ተፈጽሟል ካሉት ነገር ይነሳል።
ጅጅጋ ላይ ሰላም የለም። ቤተሰቦቻችን ንብረታቸው ተዘርፏል። ታሽገው ነው ቤት ውስጥ ያሉት። መውጣት መንቀሳቀስ አይችሉም። የአካል ጉዳትም የደረሰባቸው አሉ፣ የተገደሉ አሉ።
በቃ እዚህ ጋር ጓሮ ተደበቁ እስከ ማለት ድረስ ማለት ነው። እዛ ጋር ሁኑ፣ እዚህ ጋር በዚህ በኩል እንዳትገቡ፣ በዚህኛው በር ወጣችሁ እዛ ጋር ሁኑ እስከ ማለት ድረስ ማለት ነው። ይሄ ምን ማለት ነው? በልዩ ፖሊስ እየተደገፈ የሚደረግ ዘረፋ ነው። በቃ ልዩ ፖሊስ ህጋዊ አይደለም። በቃ አለቀ። ህጋዊ አይደለም። ህዝባችንን እያረደ ነው፣ እየጨፈጨፈ ነው። ምንድነው መንግስት የሚያደርገው ነው እኛ ጥያቄያችን።
ቅሬታ አቅራቢዎቹ አሁን በጅግጅጋ ከተማ እየሆነ ባለውና በሆነው ጉዳይ ላይም የፌዴራል መንግስትን ልዩ እርምጃና ጣልቃ ገብቶ ፍትህ እንዲያረጋግጥላቸው ይጠይቃሉ።
ምንድነው ዋስትናችን? የመንግስት ዋስትና እኮ እየተዘረፈ ያለውን እየተገደለ ያለውን ህብረተሰብ ሲጠብቅ ነው። On time መድረስ አለበት። እኛ ከሞተ በኋላ መንግስት ይቅርታ ቢለን ለእኛ ምናችን ነው? እኔ እናቴ እዛ ነች፣ ልጆቼ እዛ ናቸው። እነዚህ ሰዎች ካለቁ በኋላ መንግስት ለእኔ ይቅርታ ቢለኝ ምን ይጠቅመኛል?
አገር ነው እኮ ይሄ እኮ ኢትዮጵያ ትልቅ አገር ነች እኮ። ኢትዮጵያ አዲስ አበባ ነች እንዴ? አይደለችም። ይሄንን ነው መንግስት ማወቅ ያለበትና ጦር አሰማርቶ በቁጥጥር ስር ወይም ደግሞ ህዝቡን ወዲያ ወደ ቦታው ላይ መመለስ አለበት።
አሁን መከላከያ ሰራዊት ጅጅጋ ላይ ትናንት መግባቱን ብንሰማ መከላከያ እየጠበቀ ያለው ቴሌን፣ መገናኛ ብዙኃንንና የአብዲሌን ቤተ መንግስት ነው። እኛ የምንፈልገው ግን ወላጆቻችን፣ ቤተሰቦቻችን፣ ዜጎቻችን እንዲኖሩ ነው። ሌሎች ነገሮች ቀጥለው ይደርሳሉ። አሁን መንግስት እያደረገ ያለው ነገር የዜጎችን ህይወት ሁለተኛ እንዳደረገው እየተሰማን ነው።
ይህን ምክንያት በማድረግ የጭቁን ህዝብ ህብረተሰብ ንብረት ነው እየተዘረፈ ያለው። ያለምንም የሚበሉት እንኳን የላቸውም። ስለዚህ መንግስት አስቸኳይ ውሳኔ ይስጠን።
አሁን በሶማሌ ክልል ያለውን የሰላም ሁኔታ አስመልክቶ ፋና ብሮድካስቲንግ ኮርፖሬት በስልክ ያነጋገራቸው ነዋሪዎች በክልሉ ያለው ሁከትና ብጥብጥ በአፋጣኝ ወደ መረጋጋት መምጣትና ዜጎችም በቂ ትኩረት ማግኘት እንደሚያሻቸው የጠየቁበትን አስተያየት ሰጥተዋል።
እኛ ጥገኝነት ተቀምጠናል። እኛ የያዙንም ይዘውናል፣ ያወጡንም አውጥተው እየተጠባበቁን ነው። ሌላውም ስንት ችግር የደረሰበት ነው። ባዶ ነው የምንለቃነቅበት። አውጡን። ከዚህ ለማውጣት እናንተ ምን ደከማችሁ? ምን አቃታችሁ? ልጆቼ ልጆች ይዤ እኔ ጎረቤቶቼ እስላሙ ይቤት ነው ያለሁት።
3 ቀን ምግብ ያልበላ ሰው አለ፣ በርዛት ያለ አፉ ደርቆ ማውራት የማይችል ሰው አለ። ብንሰበሰብ ህብረት ይኖረናል በስጋት ነው ሁሉ የተሰበሰበው። እርጉዙ አራሱ ምንም ተሰባስቦ ያለው በቃ ቤተ ክርስቲያን ነው። ብቻውን ቤት ውስጥ ብታረድስ በሚል ስጋት ማለት ነው።
በኢትዮ ሶማሌ ክልል የተፈጠረውን ህዝብ ከፋፋይ የመልካም አስተዳደር ችግርና የአመራሩን ብቃት በመቃወም በተለያዩ መስኮች የተሰባሰቡ የህብረተሰብ ክፍሎች ከሐምሌ 26 እስከ 29 የቆየ ህዝባዊ ኮንፈረንስ አካሂደዋል። በዚህም ተሳታፊዎቹ በዋነኛነት የክልሉ መንግስት ለተፈጸመው ጥፋት ተጠያቂ እንዲሆን አቤቱታ አቅርበዋል። ባለ 8 ነጥብ የአቋም መግለጫ በማውጣትም በጉዳዩ ላይ ተጨማሪ የፌዴራል መንግስትን እገዛ ጠይቀዋል።
በሶማሌ ክልል ያለው አመራር ህዝባችንን የመምራት የሞራልና የህሊና ብቃት ስለሌለው በአስቸኳይ ከስልጣን እንዲለቅ፣ ይህንን ግጭት እንደ አጀንዳ ይዘው በህዝቡ እሳት የሚያቀጣጥሉ ወንጀለኞችን የፌዴራል መንግስት ለፍርድ እንዲያቀርባቸው እንጠይቃለን።
የኢትዮጵያ መንግስት ለሶማሌ ክልል ፍትህ ይስጥልን። የኢትዮጵያ መንግስት ለሶማሌ ክልል ፍትህ ይስጥልን። ልዩ ኃይል ኃይሎች ህዝብን እያጠፉ ነው።